የእግዚአብሔር ሰው።
እኔ ባልሄድ አጽናኙ ወደ እናንተ አይመጣምና።
እኔ ራሴ ነኝ መልእክት ሰጪው ራሴ ነኝ። አጽናኙ ከኔ ወስዶ ነው ለእናንተ የምናገረው። ነገር ግን ከኔ ወስዶ እንዳይናገር በእርግጥ እኔ ፊት ለፊት ከእናንተ ጋር እያወራው ነው።
አሜን።
አንድ ሰው የሚባል በኢየሱስም።
አሜን።
3 ዓመት ተኩል አብሮ ተለማምዷል። አብሮ ይወጣል፣ አብሮ ይገባል። ስለዚህ እሱ ሲናገር አይገባቸውም፣ አልተረዳቸውም። ቢረዳቸው መኖሩ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ ወደ እናንተ አጽናኙ የሚመጣው ከራሱ ከኢየሱስ እኮ ነው።
አይመጣም። አሜን።
ኢየሱስ እያለ አጽናኙ ሊሰራ አይችልም። ለምን ቢባል ዋናው ራሱ አለ። አንድ ሰው አሜን በል።
አሜን።
እኔ ባይ የሚል ሙሉ አካል ያለው አምላክ ነው።
አሜን።
ህልውና ያለው አምላክ ነው።
አሜን። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል።
Look፣ በዚች ምድር ላይ የሚደረገውን ነገር አንድ በአንድ ምን ያደርጋል? ዓለምን ወቅሶ ለእናንተ ያሳያችኋል፣ ይገልጥላችኋል።
ስለ ኃጢአት በእኔ ስለማያምኑ ነው።
መንፈስ ቅዱስ እንዴት እንደሚሰራባቸው በመጀመሪያ ደረጃ እግዚአብሔር መንፈስ የሚገለጥላቸው ለእነዚህ ለሐዋርያቱ ናቸው። ከዛ ምን ይላል?
ስለ ኃጢአት በእኔ ስለማያምኑ ነው።
ስሙኝ፣ ስለ ኃጢአት በእኔ ስለማያምኑ፣
ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው።
ከዚህ በኋላ የምታቅፉኝ አሁን ስለማታረጉ ነው።
ስለ ፍርድ የዚህ ዓለም ገዥ ስለተፈረደበት።
ሳይላኩ መላክ፣ ሳይላኩ መሄድ ልክ እንዳስቄዋ ልጆች ያስተበድባል። ኢየሱስን አልጠበቁም። እነሱ ባልጠበቁበት መንገድ ነው ኢየሱስ የመጣባቸው።
የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም።
ነገር ግን አትችሉም።
ግን እርሱ የእውነት መንፈስ በመጣ ጊዜ ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል።
ኢየሱስ የእግዚአብሔር ልጅ እዛ ከነሱ ጋር አብሮ ሳለ ኃይልን መቀበል አይችሉም። ኃይል ተቀብሎ ለስራ ነው። አንድ ሰው ኃይል ተቀብዬ በልሴ።
ኃይል ተቀብዬ ወደ ስራ ነው።
ወደ ስራ ነው በልሴ። አንድ ሰው የሚባል በኢየሱስ ስም።
አሜን።
ስለዚህ የግድ ምን መሆን አለበት? እሱ መሄድ አለበት። እሺ።
የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል።
አንድ ሰው የሚባል በኢየሱስ ስም።
አሜን።
ያ ኢየሱስ አብሮ እያለ ነው 12ቱ ያላመኑት። አንተ ወዴት ትሄዳለህ ብላችሁ የምትጠይቁበት ኃይልም ብቃትም የላችሁም። እኔ ወዴት እንደምሄድ ታውቃላችሁ። እኔ ከአብ እንደመጣሁ ታውቃላችሁ። በመጠበቅ ውስጥ የሚገኝ ክብር እጅግ ታላቅ ነው።
አሜን።
ጠብቅ ትደርሳለህ።
አሜን።
ጠብቅ ትደርሻለሽ።
አሜን።
ለምንድን ነው 3 ዓመት ተኩል አምላክ ራሱ አስተምሯቸው አንተ እንዲህ ነህ፣ አንቺ እንዲህ ነሽ ለምን አላለም? ለምን አልተናገራቸውም? እኔ ብሄድ ይሻላችኋል ስል ምን ሆነ? ልባቸው ወረደ። ልባቸው ለምን ወረደ? ስለ ራሳቸው፣ ስለ ዝናቸው፣ ስለ ክብራቸው እጅግ ስለሚጨነቁ። ዳዊት በአንድ ጠጠር ጎልያድን ወደፊት የደፋው፣ እስራኤልን ያንቀጠቀጠው ጎልያድን አንተ በተገዳደርከው በሕያው በእስራኤል ቅዱስ እግዚአብሔር ስም እመጣብሃለሁ አለና ምን አደረገ? ወንጭፍ ያዘና በጠጠር፣ ጠጠሩ አይደለም የገለበጠው፣ በውስጡ ላይ ያለው የእምነት ኃይሉ ነው የገለበጠው።
አሜን።
አረ አንድ ሰው ምን በል በኢየሱስ ስም።
አሜን።
ከዛ በኋላስ እንደ ጠላት ሊገለው የሚፈልገው ሳኦልን ባገኘ መጎናጸፍን ቆርጦ ከወሰደ በኋላ እንደሚገለው እግዚአብሔር በእጁ አሳልፎ እንደሰጠው አሳየው። ከዛ እንደዚያ በሩቅ ርቀት እኔ እግዚአብሔር በእጅ አሳልፎ ሰጥቶኛል፣ ነገር ግን አለው እግዚአብሔር በቀባው ላይ እጄን አላነሳም።
አሜን።
ከዚህ በኋላ በእውቀት በጥበብ በማስተዋል እሄዳለሁ።
ከዚህ በኋላ በእውቀት በጥበብ በማስተዋል እሄዳለሁ።
የጠራኝ እግዚአብሔር ነው።
እግዚአብሔር ነው።
አሜን ትላላችሁ ወይ?
አሜን።
አሜን ትላላችሁ።
አሜን።
የሰይጣንን የጨለማውን ሸኮናውን እየነቀላችሁ ትሄዳላችሁ።
አሜን።
የሚገልጣችሁ የእግዚአብሔር መንፈስ በኃይል ያገኛችኋል።
አሜን።
እንደዚህ ያለ እኔ እያለሁ ይህ ነገር ሊሆን አይችልም። ስለዚህ እኔ መሄድ አለብኝ፣ ከእናንተ መለየት አለብኝ። ለምን ቢባል ከኔ ወጥቶ ነው የሚናገረው፣ የኔን ሀሳብ ነው የሚናገረው። ስለዚህ እናንተ ዝም በሉ። በእግዚአብሔር ቤት ውስጥ እያንዳንዱ ነገር የሚሰራው በእሽታ ብቻ ነው፣ በትህትና በቅድስና ብቻ ነው። አንተ ተገፋ፣ አንቺ ተገፊ፣ ወዳጄ ሰማይ ያያል፣ ያያል፣ ይጨምርብሃል፣ ሞገሱን ይጨምርብሃል።
አሜን። አሜን።
ስፍራ ባይሰጡ ቁጭ ባልክበት ባለህበት ቦታ እሳት በላይ መንደድ ይጀምራል።
አሜን።
በአጠገብህ ሰው መቆም አይችልም።
አሜን።
ለምን ቢባል ያነ ተወደደም ተጠላም ይሰጡሃል።
አሜን።
አንድ ሰው ምን በል በኢየሱስ ስም።
አሜን።
ፈጠነ፣ ምርኳችሁ ፈጠነ። በየቀኑ በየደቂቃ በኢየሱስ ስም አዳዲስ ነገሮች በቤታችሁ ላይ በምልክት መሄድ ይሁንላችሁ። የኪሳራ ሰውን የትርፍ ጊዜ ይሁንላችሁ። ህልማችሁ ራያችሁ በኢየሱስ ስም ይሁን ይሁን። አንድ ሰው ምን በል በኢየሱስ ስም። የእናንተ ሲከፈት የጠላቶቻችሁ ሲዘጋ፣ አረ ይሁንላችሁ በኢየሱስ ስም።